በአስቀያሚ ጨዋታ የተገኘው የመከራ ድል፣ በተለይ ደግሞ አርሰናል 1-0 በሆነ ውጤት ወልቭስን ማሸነፍ ችሏል። ወደ ሞሊኒው ተጉዞ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ በያላችሁበት ይድረስ እያልኩኝ፣ በተለይ ደግሞ የትናንትናው ጨዋታ እጅጉን በጣም ደባሪና አስቀያሚ ጨዋታ የነበረበት ነበር። ምናልባትም እኔ እግር ኳስን ላልተመለከተ ሰው እንዲያየው የማልመክረው ጨዋታ፣ ምክንያቱም እግር ኳስን ከዛ በኋላ እንዲጠላው ሁሉ ሊያደርግ ይችላል። በጣም ቅዝቅዝ ያለ የእንግሊዝ ፕሪሚየር ሊግነቱን የሳተ አይነት ጨዋታ ነበረ። እናንተም ይሄ ስሜት ተሰምቷችኋል ብዬ አስባለሁኝ። ነገር ግን እስኪ ጥቂት እንባባልበት። አሁንም ቢሆን subscribe በማድረግ ይሄ ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። እንግዲህ አርሰናል ይሄን ጨዋታ እንዲያሸንፍ ምናልባት የካላፊዮሪን መቀየር ይፈልግ ነበረ። እልፍ ደቂቃዎችን መጠበቅ ነበረበት ይህን ጨዋታ በመሪነት ለማጠናቀቅ፣ ከዛ ባለፈ ደግሞ እንዲሁ ለማሸነፍም ጭምር ማለት ነው። ምናልባትም እንግዲህ እንዳልኳችሁ እግር ኳስን አይቶ የማያውቅ ሰው የእግር ኳስን ደባሪነት ሊመለከትበት የሚችልበት አይነት፣ ይሄ ምሳሌ መሆን የሚችል አይነት ጨዋታ ነበረ። ደስ አይልም ነበር። እኔ በበኩሌ በጣም ደስ እያለኝ አልነበረም ሳየው የነበረው። እንግዲህ ከአንድ ለሻምፒዮንነት ከሚጫወት ቡድን እንደዚህ አይነት ጨዋታን መመልከት፣ በተለይ ደግሞ አርሰናል በምን እንደሚታወቅ እናውቃለን። ውበት ያለው አጨዋወትን ነበረ ከዚህ በፊት ያስመለከቱን አሰልጣኝ አርሰን ቬንገር። ያንን ደግሞ እንዲሁ በሚኬል አርቴታ ያንን እንኳን ያህል ውበት ባይኖረውም ግን ሚኬል አርቴታም ቢሆን የተሻለውን አርሰናል ይዞ ሲመጣ የምናይበት ጨዋታ ነበር አይደል? በቅርብ ዓመታት ውስጥ ይህንን አሳይቶናል። በዚሁ ዓመትም ቢሆን በተለይ ደግሞ ሙሉ ቡድኑን በያዘበት ሰዓት እኮ አንዳንድ ጊዜ ውበት ያለው ጨዋታን ሲጫወት ተመለከትን። ግን አሁን ላይ ትንሽ ቀዝቀዝ እያለ የመጣ ሆኗል ማለት ነው። በእርግጥ ላልረዳው አልችልም። በርካታ ተጫዋቾችን በጉዳት፣ በርካታ ተጫዋቾችን በቅጣት እያጣ ነው የሚገኘው፣ በድንገተኛ ሕመም ሳይቀር። ለምሳሌ ትላንትና ማርቲን ኦዴጋርድም ቢሆን አልነበረም። እንግዲህ ከበርካታ ተጫዋቾች እንዲሁ ድክመትን ታይቶባቸዋል። ምናልባትም ያቺ የካላፊዮሪ ግብ እንድትቆጠር ምክንያት እስከሆነበት ሰዓት ድረስ ግን ሊፈረድበት የሚችልን ደካማውን ማርቲኔሊም ጭምር ነው ያየነው። ኳሶች በተደጋጋሚ ይነጠቃል፣ ተገማች ነው፣ ይሮጣል፣ ግን ደግሞ ምን ማድረግ እንዳለበት አያቅም። ሲሮጥ የሚቀደምበት ሁኔታዎች ነበሩ እና ማርቲኔሊ በዚህን ያህል መውረዱ እኔ አስገርሞኛል። ምክንያቱም እተማመንባቸው ከነበሩ አጥቂዎች መሀል አንዱ እሱ ነበረ በቅርብ ዓመታት ውስጥ። አሁን ግን ያልታየ መውረድ ነው እንግዲህ የወረደ ያለው ማለት ነው። ሮጦ ማምለጥ የማይችል ሁሉ ሆኖ ቀርቷል ማለት ነው። ጭሩሱኑ ምን ማድረግ እንዳለበት ሁሉ፣ ቀጣዩ ስራ ምን እንደሆነ ሁሉ ያልገባው አጥቂ የመሰለበት ጨዋታ ነበረ። በተለይ ደግሞ በትናንትናው ጨዋታ ከአይት ኑሪ ጋር እንዲሁ ሲጋፈጥ ነበር። አይት ኑሪ አንዳንድ ጊዜ dominate ሲያደርገው ተመለከትን። እንግዲህ በዚህ ቦታ ላይ በደንብ አርቴታ በደንብ ያስብበታል ብዬ አስባለሁ። ከዛ ባለፈ ዳኝነት፣ በተለይ ደግሞ የወልቭስ ቀይ ካርድ ዳግም እስኪመጣና የጨዋታው ሚዛን እስኪጠበቅ ድረስ ኢፍትሐዊነት የተንጸባረቀበት ጨዋታ ነበር ለኔ። ማይክ ኦሊቨር እንደዚህ አይነት የወረደ ስህተትን፣ በተለይ ደግሞ ትልቅ የእንግሊዝ ፕሪሚየር ሊግ ዳኛ ሆነው እንዴት ሊሳሳቱ እንደቻሉ አልገባኝም። እርግጥ ነው አንዳንድ conspiracy ዎች ሲነሱ ነበረ ከጨዋታው በኋላ፣ የእኚህ ሰው የኒውካስትልነት ደጋፊ መሆን የበለጠ ይህንን ጫና ወይም ይህንን ውሳኔ እንዲያደርጉ አድርጓቸዋል ወይም እንዲወስኑ አድርጓቸዋል የሚሉ ሀሳቦች ይነሳሉ። ግን ደግሞ እውነት የሉዊስ ማይልስ ስኬሊ ስህተት ወይም የሱ foul ያሰጥ ነበር ወይ የሚለውን ካየን እንደኔ አያሰጥም። እንደኔ ብቻ ሳይሆን በርካታ እግር ኳስ ተመልካችም ሲለው የነበረው ነገር ነው። እኔ ከምን አንጻር እንደሆነ የሰጡት ግራ ነው የገባኝ። ደግሞ እንደገና serious foul ነው ተብሎ ሁሉ ቀጥታ ቀይ ካርድ ነው የተሰጠው። በቢጫ እንኳን መታለፍ የሚችልበት እድል ነበረ። እርግጥ ነው foul ነው፣ ግን foul ኡ ገና ወደ አርሰናል box ውስጥ እንኳን ያልገባ፣ የትና የት ርቀት ያለው፣ በዛም ላይ ደግሞ ዳኛው ቅርብ ነበሩ ለሉዊስ ማይልስ ስኬሊ፣ ለስህተቱ ጭምር ቅርብ ነበሩ እና የበለጠ አይተው መፍረድ፣ ተረጋግተው መፍረድ የሚቻልበት ሁናቴዎች ነበሩ። ሌላው ቢቀር እንኳን VAR ን እንኳን የመመልከትን እድል አልጠየቁም። ቀጥታ የራሳቸውን ውሳኔ ነው ያሳለፉት። ያ የበለጠ ጣጣ ይመዝባቸው ነበር። እኔ እንደውም ከዛ በኋላ ሁሉ ሌላ ቀይ ካርድ ለአርሰናል ሳይሆን ለወልቭስ መስጠት እንዳለባቸው ወይም ሰበብ ይፈልጉ ይሆናል ብዬ በሀሳቤ ሳስብ ነበር። ምክንያቱም በእርግጠኝነት ራሳቸውም ቢሆን ከወሰኑት ውሳኔ በኋላ ስህተት መሆኑ የገባቸው እስኪመስለኝ ድረስ። በእርግጥ ጎሜስ ተሳሳተላቸውና እንደው የቀይ ካርዱ ውሳኔ የበለጠ balance እንዲሆን ሆነ እንጂ ይህንን ጨዋታ አርሰናል ሉዊስ ማይልስ ስኬሊን አጥቶ ግብ ተቆጥሮበት ተሸንፎ ቢሆን ኖሮ የበለጠ ነገሩ በጦዘ ነበረ። እንደዚህም ብቻ ሳይሆን ከዚህም በላይ በተወራለት ነበር እና እኔ ከሉዊስ ማይልስ ስኬሊ ውሳኔ በኋላ አሰልጣኝ ማይክ ኦሊቨር የበለጠ የተሳቀቁና ለወልቭስ ሌላ ቀይ ካርድ በምን አይነት መልኩ ሰጥቼ እንዴት balance ላርገው ብለው እያሰቡ የዳኙበት አይነት ጨዋታም ሁሉ የሆነ ነበረ የመሰለኝ። እርግጥ ነው ጎሜስም ጥፋት አጠፋና እንዳልነው እንግዲህ ቀይ ካርዶቹ balance አደረጉ ማለት ነው። ግን እንዲያም ሆኖ ደግሞ ማይክ ኦሊቨር ስህተቱን ትልቅ ውሳኔ ወይም ይሄ ትልቅ የተሳሳተ ውሳኔን እንደወሰኑ ማናችንም የምናውቀው ጉዳይ ነው። አርሰናል ይሄ አይገባውም ነበረ። በእርግጥ እንግዲህ ይግባኝ ከጠየቀ ምን አይነት ውሳኔ ይሰጠዋል አናቅም። ግን አብዛኞቹ ዳኞች፣ አብዛኞቹ ተመልካቾች ሳይቀር ይሄ ውሳኔ ስህተት እንደሆነ ሲናገሩ ነበረ። ቀይ ካርዱ የበለጠ አከራካሪ ሆኖ ነበር ማለት እንችላለን። እንግዲህ የአርሰናል ተጫዋች ስኬሊ አንደኛ ለማይክል ኦሊቨርም የበለጠ እድል ሰጣቸው ብዬ አስባለሁ። አርሰናል እና ዳኝነት ከዚህ በፊትም ቢሆን ችግር አለባቸው ብዬ አስባለሁ። በተደጋጋሚ እንግዲህ የአርሰናል ደጋፊዎች የሚያነሱት ነገር አለ። የእንግሊዝ ፕሪሚየር ሊግ ዳኞች አይወዱንም፣ አርሰናልን አይወዱም፣ በተለየ መልኩ ቀይ ካርድ የሚሰጡት ቡድን ነው ሲሉ ያነሳሉ። በእርግጥ እንግዲህ እንደ አርሰናል ደጋፊዎች የራሳቸውን ሀሳብ ቢያንጸባርቁ አይፈረድባቸውም። ግን ደግሞ መሬት ላይ ያለው ነባራዊ እውነታ ይሄ ነው ወይ? ሌሎችም ክለቦች እንዲሁ ተበደልን ሲሉ ያነሳሉ። እንግዲህ እንደ ክለባቸው ያው ክለባቸውን defend ማድረግ አለባቸው፣ የበለጠ መጠበቅ ሊኖርባቸው ስለሚገባ ይሆናል ይሄንን የሚሉት። ግን የቼልሲ ደጋፊዎችን ቢጠየቁ ይሄንን ነው የሚሉት፣ የዩናይትድ ደጋፊዎችን ቢጠየቁ ይሄንን ነው የሚሉትና ግን ደግሞ ሉዊስ ማይልስ ስኬሊ ያንን አይነት ስህተት ባይፈጽም ኖሮ የተሻለ ነበር ብዬም ደግሞ አስባለሁኝ። ግን ስህተቱ ደግሞ እንደ ስህተት የተጫዋቹ ብቻ ሳይሆን የዳኛው ስህተት የበለጠ ጎላ ብሎ ታይቷል ከተጫዋቹ ስህተት ባለፈ ብዬ አስባለሁ። ሌላው ማይክ ኦሊቨር ተጋለጡበት ብዬ የማስበው ደግሞ ከአርሰናል ጨዋታ በኋላ በተደረገው የቼልሲና የሲቲ ጨዋታ አብዱኮዲር ኩሳኖቭ ተመሳሳይ አይነት ስህተት፣ ያውም ደግሞ ከሉዊስ ስኬሊ የበለጠ ለግብ እድል የመሆን እድሉ ወይም ይሄ ግብ የመቆጠር chance ኡ የበለጠ ከፍ ያለበትን ስህተት እንዲሁ ቼልሲ ተጫዋች ላይ ስህተት ሰርቶ ነበር። ተመሳሳይ አይነት ስህተት ነው ኩሳኖቭ የሰራው። ግን ደግሞ ለሱ በወቅቱ የነበሩት የቼልሲና የሲቲ ዳኛ ቢጫ ካርድ ነው ያዩት። ኳሱ የትኛው ነው የበለጠ ለጎል የቀረበው የሚለውን ካየን የኩሶኖቭ ስህተት ነው የበለጠ ለጎል ይቀርብ የነበረውና ቢጫ ካርድ የተሰጠው። የአርሰናሉ ወይም የሉዊስ ስኬሊ ግን የበለጠ ሩቅ ነው፣ ከጎል ሩቅ ነው። በዙሪያው ሌሎች ተጫዋቾች አሉ። አዎ፣ ግን ደግሞ የተሰጠው ቀይ ካርድ ነው እና ማይክ ኦሊቨርን አንድም ያጋለጠው ስህተት የሲቲና የቼልሲ ጨዋታ ላይ የታየው የኩሶኖቭ ስህተትም ጭምር ነው ብዬ ደግሞ አስባለሁ። ያልተመለከታችሁት እስኪ መለስ በሉና ተመልከቱት። በእርግጥ ተመሳሳይ ስህተት ላይሆን ይችላል፣ ግን ደግሞ እዚህም ጋር የመጨረሻ ተጫዋች ነው፣ ቼልሲም ጨዋታ ላይ የመጨረሻ ተጫዋች ነው ተብሎ የሚታሰብበት አይነት ነበረ። በእርግጥ እንግዲህ እንደሚባለው ከሆነ ማይክ ኦሊቨር ይሄንን ውሳኔ እንዲወስኑ ያደረጋቸው ወይም serious foul ነው እንዲሉ ያደረጋቸው አንድም ከፍጥነት አንድም ደግሞ ሉዊስ ማይልስ ስኬሊ ከፍተኛ አደጋን ሊፈጥር ወይም ተጫዋቹ ላይ ከፍተኛ ጉዳትን ሊፈጥር የሚችል ኃይል ያለው ስህተትን ነው የሰራው ብለው ያሰቡ ይመስለኛል እና የተናገሩትም ወይም ደግሞ ይሄ ሲወጡ የነበሩ መረጃዎች ያንን ነው የሚያሳዩት። ተጫዋቹ ፍጥነት ላይ ስለነበረ የበለጠ ለአደጋ ተጋላጭነቱ ከፍ ያደረገው ነበር፣ ለዛ ነው ቀይ ካርድ የተሰጠው የሚሉ ውሳኔዎች ናቸው እየተሰሙ የሚገኙት። ግን ደግሞ እንግዲህ የማይክ ኦሊቨር ውሳኔ ይሄ ሆኗል። በቀጣይ እንግዲህ አርሰናል ውሳኔ ምን ይሆናል፣ ይግባኝ ይጠይቃሉ፣ የምናየው ነው የሚሆነው። አርሰናል ጥሩ ተቀያሪዎች አልነበሩትም። ሌላኛው እንደምንመለከተው ከሆነ በቂ squad አለው ብዬ አላምንም ሚኬል አርቴታ። ከዛ ባለፈ ደግሞ እንዲሁ አጥቂ ሁሉ ሳይቀር እውነት ጥሩ አጥቂ ያለው ወይ የሚለውን ከተመለከትን ጥሩ አጥቂ የለውም አይደል? አንድ ያለው ስተርሊንግ ነው። ስተርሊንግ ደግሞ በቼልሲ ምን አይነት ተጫዋች እንደሆነና ከቼልሲ እንዴት እንደመጣ እናውቃለን። የወረደውን ስተርሊንግ ነው እያየን የምንመለከተው። እንግዲህ ጥሩ ጨዋታ ቀያሪም ጭምር ያልነበረው አርሰናል በእርግጥ አሸናፊነቱን ይዞ ወጥቷል። እንግዲህ ጥሩ ግብ አስቆጣሪ ሆኖ የመጣው ካላፊዮሪ ነበረ። ከዚህ በፊትም እንግዲህ ከሲቲ ጋር ሲጫወቱ እንዲሁ ይሄ ልጅ አርሰናልን አድኖ ነበር ማለት እንችላለን። ጨዋታው ላይ ያለ ፈጣሪ አማካይ የተደረገ መምሰሉ ደግሞ ጨዋታው የበለጠ በ attacking midfielder ኦች፣ በተለይ በአርሰናል attacking midfielder ኦች ያለመታጀቡ የበለጠ የጨዋታውን አሰልቺነት አጉልቶታል ብዬ ማምናለሁኝ። እንግዲህ አንድ እንኳን የሚተማመንበት አጥቂ ያለመኖሩ ደግሞ በእንቅርት ላይ ጆሮ ደግፍም ጭምር ነው። መቼም ምን ይደረግ ደግሞ አንድም በአርቴታ ማንፈርደው እኮ በባለቤቶቹ የበለጠ ድጋፍ እየተደረገለት ነው ብዬ አላምንም። እንግዲህ ለሻምፒዮንነት ለዋንጫ የሚፎካከር ቡድን አየን አይደል? ሊቨርፑል ምን አይነት አጥቂዎች እንዳሉት፣ እንደው ተቀይረው እየገቡ እንኳን እንዴት ውጤትን መቀየር የሚችሉ አጥቂዎች እንዳሉት። ወደ አርሰናል ቤት ግን ስንሄድ ያንን አይደለም እየተመለከትን የምንገኘው። ቼልሲ በአንጻሩ ጥሩ ነው፣ አዎ፣ ግን አጥቂዎቹ የፈለገ ግብ ማስቆጠር እንኳ ቢያቅታቸው ግን ደግሞ አማራጭ አላቸው። አርሰናል ይሄንን እንኳን ማድረግ የሚችል አማራጭ የሌለው ነው እና በዚህ squad ነው ወይ ለሻምፒዮንነት የሚፎካከረው? እኔ አሁንም ቢሆን የአርሰናል ደጋፊዎች አርቴታ ላይ ከመፍረድ ከጎን ያሉትን ችግሮች መመልከት በቂ ይመስለኛል። ምናልባት በዚህ የውድድር ዘመን ማን ዋንጫውን እንደሚያነሳ መገመት ቢከብድም ግን ደግሞ የበለጠ ለሊቨርፑል እድል ብንሰጥ አይፈረድብንም ማለት። መቼም እያየን ያለነው ነገር በሻምፒዮንስ ሊጉም በፕሪሚየር ሊጉም በጣም የተሻለውን ሊቨርፑልን አርሰናልን እየተመለከትን ከሆነ አንዳንድ ጊዜ ሊቨርፑል እንኳን ነጥብ እየጣለለት እሱ እድሉን የማይጠቀም አርሰናልን ነው እየተመለከትን የምንገኘው። ከዛ ባለፈ እንግዲህ የማርቲኔሊ ጉዳይ እንዳነሳነው ሁሉ መስተካከል ያለበት ነው። እንደው ኩኛ በርካታ እድል አመከነ እንጂ እኮ አርሰናል ሊሸነፍ የሚችልበትም እድል ነበር አይደል? እስኪ የአይት ኑሪን ኳስ አስታውሱት። ያቺ ዴቪድ ራያ ያዳናትን የኩኛን ኳሶች አስታውሷቸው፣ ራያ ያዳናቸውንና በጣም በርካታ ግቦችን ወልቭስ አምክኗል እንጂ ወልቭስ ማሸነፍ የሚችለው አይነት ጨዋታ ነበረ። የበለጠ እንግዲህ የአርሰናል ደጋፊዎች አሁን ላይ አርቴታ ላይ ከመፍረድ እንደዚህ አይነት የጎንዮሽ ሀሳቦችን መመልከት ይገባል ብዬ አስባለሁኝ። እና ጎል ከተቆጠረ በኋላ በእርግጥ አርሰናል የተነቃቀ ይመስል ነበረ። መቼም ለማጥቃት ይሞክር ነበረ፣ ግን ደግሞ counter ኦቹ በጣም ደካማ ናቸው። አንድም ያሉት የአርሰናል አጥቂዎች type ያንን ለማድረግ የሚጋብዝ ነው ብዬ አላምንም። ለምሳሌ ካይ ሃቫርዝ ተጫዋቾችን አጥፎ ሮጦ ሄዶ ግብ የሚያስቆጥር አይነት፣ ልክ ከዚህ በፊት ቪክተር ኦሲምሄን እንደው እዛው ፕሪሚየር ሊግ ላይ እንኳን ሳይቀር እንደነ ኢሳክ አይነት አጥቂ ወይም እንደነ ሃላንድ አይነት አጥቂ ሊጠቀመው የሚችልበትን እድል አይነት የመጠቀም ብቃቱ አለው ብዬ አላምንም። እና ካይ ሃቫርዝ እንደዚህ አይነት አጥቂ አለመሆኑ የበለጠ ብዙ እድሎች እኮ ተፈጥረውለታል። ብዙ ክፍተቶች እኮ አግኝቷል አርሰናል። ወልቭሶች ሲሳሳቱ ነበር። በረጅም ኳሶች እንደው ዴቪድ ራያ እንኳ ኳስ ቢጥል ማን ነው እስኪ ሮጦ ሄዶ ግብ የማስቆጠር ብቃት ያለው? ማርቲኔሊን ካየን የዛ አይነት ብቃቱን ካጣ ቆየ። ሊሮጥ ይችላል፣ ግን ደግሞ ኳሱን ይነጠቃል እና አርሰናል እንደዚህ አይነት counter ኦችን የሚጠቀም አጥቂ ያስፈልገዋል። ያንን ደግሞ እያደረገ አይደለም አርሰናል። በተለይ ደግሞ ባለቤቶቹ አርቴታን እየደገፉት ያሉ አይመስለኝም እና የበለጠ counter attack እንግሊዝ ፕሪሚየር ሊግ ላይ የተለመደ ነው። ሊቨርፑል እንዴት ነው ተጋጣሚዎቹን የሚያስጨንቀው? አሁን አርሰናልን እኔ ከሌላ ቡድን ጋር ማፎካከር አልፈልግም። ለዋንጫ ነው ዘንድሮ ሚኬል አርቴታ ዋንጫ ይጠበቅበታል። ስለዚህ ላወዳድረው የምችለው ወይም compare ላደርገው የምችለው በዚህ ሰዓት ላይ ከሊቨርፑል ነው። ምክንያቱም ሁለተኛ ሆኖ ነው ያለው ቡድኑ፣ ሁለተኛ ሶስተኛ እያለ ያለ ቡድን ስለሆነ አሁን ላይ ላፎካክረው ወይም compare ላደርገው ላነጻጽረው የምችለው ከሊቨርፑል ጋር ነው እንጂ ከብራይተን ጋር አይደለም፣ ከአስቶን ቪላ ጋር አይደለም። ምክንያቱም አሁን የዋንጫ የሻምፒዮን ቡድን ለመሆን እየጣረ ያለ ቡድን እንደመሆኑ ከሌሎቹ ጋር ማነጻጸር ተገቢ ሆኖ ሊገኝ ይችላል፣ በተለይ ደግሞ top ላይ ካሉት። ስለዚህ አርሰናል የበለጠ አሁን ራሱን ማጠናከር ያለበት፣ የ January ዝውውርን መጠቀም ያለበት ጊዜ ነው ብዬ አምናለሁ። ግን ያንን እየተጠቀመ አይደለም። ከዛ ባለፈ ደግሞ እስኪ አንድ የተመለከታችሁት ነገር እንደው ምንድን ነው? 10 ለ10 ሆኖ እንኳን ሌላው ቢቀር በጎዶሎ ተጫዋችነቱ ቀርቶ ጎሜሽ ከወጣ በኋላ እኩል ለኩል እንኳ ሆነው ጎል የማስቆጠር appetite ኡ እንዴት ነበር? በጣም የወረደ ነበረ እና በጣም ይፈራ ነበረ። ተጨማሪ ጎል ይቆጠርብኝ ይሆን፣ ስለዚህ ልከላከል ብሎ የሚከላከልን አርሰናል ነበር የተመለከትነው። አዎ መከላከሉ ጤናማ ሊሆን ይችላል፣ ግን ደግሞ ማግባት አለበት። አንደኛ የሻምፒዮን ቡድን ነው። ሁለተኛ በጎል የተነሳ እኮ ዋንጫ ማጣት አለ አይደል? አይታወቅም። ነጥቡ ያን ያህል ሩቅ አይደለም። የ6 ነጥብ ርቀት ነው። ምንም እንኳን ሊቨርፑል አንድ ቀሪ ጨዋታ ቢኖረውም ግን ምን እንደሚፈጠር አናቅም። በዛ ላይ ከኤቨርተን ጋር ነው ያለው ሊቨርፑል። ኤቨርተን ደግሞ ለሊቨርፑል ምን ማለት እንደሆነ እናውቃለን አይደል? እና አርሰናል ጎል ለማስቆጠር እንደው ከትንሽ ቡድን ጋር እየተጫወተ 10 ለ10 ሆኖ የ numerical advantage እንኳን ሳይወሰድበት ግን እንደዚህ አይነት እድሎችን ሳይጠቀም የቀረበት እድል አለ እና የአርሰናል ደጋፊዎች ምናልባት ማዘን ካለባቸው አሁን ነው ማዘን ያለባቸው። ቡድኑ አዎ አሸንፏል፣ ጥሩ ነው፣ ደስ ሊል ይችላል። ግን ደግሞ ማዘን ያለባቸው ያልኩትኝ በተለይ አሁን አጥቂ ያስፈልጋቸዋልና አጥቂ እያስፈለጋቸው ባለቤቶቹ ያንን አለማድረጋቸው የበለጠ አሁን እኮ እድል ነበረ። ሲቲ የዚህን ያህል አልነበረም። ከዚህ በፊት ሲቲ በረጅም ርቀት ነጥቡን አስፍቶ የሚሄድ በጣም አስፈሪ ነበር። ሊቨርፑል አሁን አንዳንድ ነጥቦችን እየጣለ እንኳን አርሰናል ሊደርስበት አልቻለም በራሱ ድክመት የተነሳና በተለይ ደግሞ አንዳንድ ጨዋታዎች ላይ አርሰናል ጎል አግኝቶ ቢሆን ኖሮ ምናልባት የተሻለውን አርሰናል፣ በተለይ አንደኛ የነበረውን አርሰናል እናይ ነበረ። ከዛ ባለፈ እስኪ እንደው pass ኦቹን እንኳን ስንመለከት እኮ በቁጥራዊ መረጃ ረገድ እንደው ብንደገፍ 420 pass ኦችን ነው ያደረገው። በወልቭስ ተበልጦ ነበር። 442 pass ኦችን ነበር ወልቭስ ያደረገው እና ይህ ምን ማለት ነው የሚለውን ከተመለከትን እንግዲህ አስቡት። ሌላው cross ኦች፣ አርሰናል ከ cross ኦች እንግዲህ እንዴት እንደሚጠቀም እናውቃለን አይደል? ግን 23 cross ኦችን አድርጎ cross ኦቹ ሁሉ ያልተሻሉ ደካማ ነበሩ። እርግጥ ነው ወልቭስ 13 cross ኦችን አድርጎ ሊሆን ይችላል። ከዛ ባለፈ long ball ኦች ላይ ወይም ይሄ ረጃጅም ኳሶች ላይ ወልቭስ የተሻለ ነበረ። እድሎችን ለመጠቀም ሲሞክር ነበረ። ለእንደነ ማቲያስ ኩኛ አይነቱ አጥቂ ሲሰጥ የነበረ ግብ ጠባቂ ነበራቸው፣ ተጫዋቾች ነበሯቸው። ግን ከ long ball ኦች ወልቭስ እድሎችን መጠቀም አልቻሉም። በ short pass ረገድም ቢሆን ወልቭስ የተሻለ ነበር እና ይሄ ለአርሰናል አንዳንድ ጊዜ ደካማ ቁጥራዊ መረጃዎችን የሚመዘገቡበት ሆኗል። ከዛ ባለፈ ካርዶች በተደጋጋሚ ይታዩ ነበር። ይሄ ምንን ያመላክታል የሚለውን ካየን በተለይ ደግሞ አርሰናሎች ማይልስ ስኬሊን ካጡ በኋላ የበለጠ aggressive ሆነው ሲጫወቱ ነበረ። እንደውም ተጨማሪ ካርድ አለመታየቱ ራሱ የተሻለ ነውና ቢጫ ካርድም የተመለከቱበት እድል ነበርና ይሄ aggressive ነት በቀጣይ ጨዋታ ላይ አንደኛ በጉዳት ተጫዋቾችን እያጣ ላለው አርሰናል አስጊ ነው። ሁለተኛ ደግሞ እዛው ጨዋታም ላይ እኮ ሌላ ቀይ ካርድ ሊመዘገብ የሚችልበት እድል ይኖር ነበር። ስለዚህ aggressive ነቱ ያን ያህል አዋጪ መስሎ አይታየኝም። እንደው ከሙከራዎች አንጻር እንኳ ካየን በ open play ወልቭሶች የተሻለ እድልን ለመፍጠር ሲሞክሩ ነበረ። ሰባት ያህል እድሎችን፣ አርሰናል ምንም እንኳን ስድስት እድሎችን በ open play ለመጠቀም ሲሞክር የነበረ ቢሆንም አንድ ግብ ማስቆጠር ችሏል። እንግዲህ በቆመ ኳስ አርሰናል ምን ያህል የተሻለ ቡድን እንደሆነ ማንም የሚመሰክረው እውነታ ነው። ጠላት ሳይቀር ወይም የሌላ ክለብ ደጋፊ እንኳ ሳይቀር የቆመ ኳስ ከተባለ እንደ ምሳሌ ሊነሳ የሚችለው brand እስከሚሆን ድረስ አርሰናልን ነው አይደል? የአርሰናል brand ሆኗል set piece። ግን ትላንትና set piece ኦችን ሲጠቀም የነበረበት መንገድ እንዴት ነበር? Corner ኦቹ እኔ በጣም ሲገርሙኝ ነበር። በጣም ዝቅ ብለው ነበረ በዴክላን ራይስም ሲመቱ የነበሩት እና ይሄ ለ heading ያልተመቹ ኳሶች ነበር። አንድ ጊዜ እንደውም ምን ብዬ አሰብኩኝ እኔ፣ ምናልባት ይሄ ነገር የአሰልጣኙ ውሳኔ ይሆን፣ የኒኮላ ጆቨር ውሳኔ ይሆን ወይ? የበለጠ ከፊት ነበር የሚመታው እና ከፊት ሲመታ በቀጥታ የሚያገኘው ፊት ለፊት ላይ ከተደረደሩት የወልቭስ ተጫዋቾች አንዱ ኳሱን ያገኘዋል ማለት ነው እና ኳሱ ይመክን ነበር እንጂ ከዚህ በፊት ይሄ ጋብርኤል ማጋሌሽን ታሳቢ ያደረገ ከፍ ያለ cross ሲደረግለት አልነበረም። በተለይ በኮርና ኳስ በኩል እንግዲህ ከ set piece ም እድል አልተጠቀመም። Counter attack ጭራሽ የማይታሰብ ነው በአርሰናል በኩል፣ ዜሮ እና በጣም ደካማ ነበረ። እንደውም ወልቭስ አንድ አስመዝግቧል። ለማንኛውም ግን goal conversion rate ኡ የአርሰናል 11% መሆኑ የበለጠ እንግዲህ እድልን ፈጥሮለታል ግብ እንዲያገባ ብዬ አስባለሁኝ። የበለጠ ወልቭሶች ምን ላይ ጠንክረው ሲጫወቱ ነበረ? እንግዲህ ኳሶችን ከአርሰናል በተደጋጋሚ ሲቀሙ የነበረበት መንገድ በጣም የሚደነቅ ነበረ። ከዛ ባለፈ ደግሞ እንዲሁ ከ long shot ኦች እድሎችን ለመፍጠር ግቦችን ለማግኘት ሲሞክሩ ነበረ። ግን ደካማ አፈጻጸም ስለነበራቸው፣ aggressive ስለሆኑ ግቦችን ማግኘት አልቻሉም። ሌላኛው ደግሞ ምንድን ነው፣ box ኦቻቸው አካባቢ ስህተትን ይፈጥሩ ነበር። ይሄ ለአርሰናል አሁን ትልቅ opportunity ነበር፣ ግን ያንን እድል እንኳን አልተጠቀመም እና long shot ኦችን ከሚጠቀም ቡድን ምን አይነት ጨዋታን እንዳየን ተመልክተናል በወልቭስ ረገድ። ከዛ ባለፈ እንደው እንደ style of play ይዘው የመጡት ነገር ከረጅም ኳስ ከመጠቀም ባለፈ የበለጠ በ left side ላይ እየሞከሩ ነበር። በተለይ በአይት ኑሪ በኩል አንዳንድ ሙከራዎችን እንመለከት ነበረ። በማቲያስ ኩኛ በኩል እንዲሁ ሙከራዎች ሲደረጉ ነበረ። በቀኝ በኩልም እንዲሁ አርሰናል በእርግጥ ከተጋጣሚው ከወልቭስ ኳሶችን በተደጋጋሚ ይነጥቅ የነበረ ቢሆንም ግን ደግሞ ይሄ የጎንዮሽ ኳሶችን ያበዛ ነበረ። በጎንዮሽ ኳሶች የበለጠ እድሎችን ለማግኘት የሚሞክር አርሰናልን ነበረ የተመለከትነው። ከዛ ባለፈ ደግሞ እንዲሁ aggressive ሆኖ መጫወቱ የበለጠ ለካርድ እንዲጋለጥ አድርጎታል እና ይሄ እንዴት ነው በ width ነበር የበለጠ ሲጫወት የነበረውና እንደ style of play ይዞት የመጣው ሚኬል አርቴታ የበለጠ possess አድርጎ የሚጫወትን ቡድን ወይም ይሄ የተጋጣሚን half ላይ የበለጠ ኳስ possession ኑ ከፍ ያለ፣ ላቅ ያለ፣ የበለጠ እንግዲህ territory ውን dominate ለማድረግ ያሰበ ይመስላል ሚኬል አርቴታ። ግን ደግሞ ይሄ large quantity of possession የነበረው በተለይ በ opponent half ላይ፣ በወልቭስ half ላይ ይሄ large quantity of possession የነበረው አይነት አጨዋወትን ነበረ ሲጫወት የነበረው። ከዛ ባለፈ ደግሞ እንዲሁ በ right side በኩል በተደጋጋሚ ሲያጠቃ ያየንበትንና እንዲሁ ደግሞ የ crossing ኳሶችን ለመጠቀም የሚሞክርበትን ነገር ተመልክተናል። ከዛ ባለፈ ካይ ሃቫርትዝ cross የሚደረጉ ኳሶችን ሲጠቀም አልነበረም እና አንድም ደግሞ ምንድነው የ heading ball ኦች ላይ ካይ ሃቫርትዝ ተመራጭ አይደለም እና እርግጥ ነው ሻምፒዮንስ ሊግ ላይ ያስቆጠራት ግብ አለች። ከዚህ በፊትም እንደዛው በተመሳሳይ በ heading ያስቆጠራቸው ኳሶች ጎሎች ይኖራሉ፣ ግን ደግሞ ደካማ ነበረ በትናንትናው ጨዋታ ላይ። ለማንኛውም ግን አርሰናል ይህንን ጨዋታ 1-0 አሸንፎ ወጥቷል። ግን በጣም አስቀያሚ ጨዋታ ነበረ ለእኔ ብዬ አስባለሁኝ። የዳኝነቱ ውሳኔ ደግሞ እጅጉን የተሳሳተና ምናልባትም ከዚህ በኋላም እንግዲህ አርሰናል በዚህ በቀይ ካርዱ ጉዳይ ላይ የበለጠ እንግዲህ አንድ እርምጃ ሊራመድበት የሚችል ወይም ለማሰረዝ ይግባኝ ሊጠይቅበት ይችላል ተብሎ የሚገመት አይነት ቀይ ካርድን ተመልክተናል። እናንተ subscribe አድርጋችሁ መመልከቱን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻል።